በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖች በያላችሁበት የእግዚአብሔር ሰላም ይድረሳችሁ። አምላከ ቅዱሳን እግዚአብሔር ስራችሁን ይባርክላችሁ፣ ሕይወታችሁን ሁሉ ይቀድስላችሁ። እንደምታውቁት ይሄ ክፍለ ጊዜ ከአባላት ለሚቀርቡት ጥያቄ መልስ እና መጽሐፍ ቅዱሳዊ ማብራሪያ የምንሰጥበት ስለሆነ አሁንም ከአንድ ጥያቄ ለቀረበልን ጥያቄ መልስ የሰጠንበት ስለሆነ እንድትከታተሉ ነው። እንዲህ ይላል። እንዴት ነህ ወንድም? ማን ብዬ መጥራት እንደምችል ግራ ስጋባ ወንድም ማለቱን መረጥኩኝ፣ ይቅርታ ይላል። እንግዲህ እኒህ አባላችን እንዲያውቁት የምፈልገው ይህንን ፕሮግራም የቤተ ክርስቲያኒቱ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማ፣ ቀኖና፣ ስርዓት፣ ትውፊት ሁሉ የሚተላለፍበት page ስለሆነ በቤተ ክርስቲያናችን አስተምሮ መሰረት የምንሰጠው አገልግሎት ስለሆነ ይህንን ፕሮግራም ተከታታይ ትምህርቶቹንም የሚሰጡ ወደ ንስሐ ሕይወት ለቀረቡ ሰዎች እንደ ቀኖና ቤተ ክርስቲያን ምክር የሚሰጡ፣ ንስሐ የሚሰጡ፣ ቀኖና የሚሰጡ አባቶች አሰረ ክህነት ያላቸው ለሁሉም ነገር ዝግጁ የሆኑ አባቶችና መምህራን ስለሆኑ ከዚህ አንጻር መታየት አለበት እንጂ ዝም ብሎ አቻ ጓደኛ እንደዚህ ዛሬ እድሜ ለፌስቡክ እና በዚህ በፌስቡክ page እየተጻጻፍነን ሀሳብ እንደምንለዋወጥበት አይነት ፕሮግራም አድርጎ መታየት የለበትም። የዘመኑን ቴክኖሎጂ ለአገልግሎታችን ቅልጥፍናና ለሁሉም በአፋጣኝ ተደራሽ እንዲሆን የተጠቀምንበት ቢሆንም ይሄ ግን አይነት አስተምሮ በፈቃደ እግዚአብሔርና በመንፈስ ቅዱስ እገዛ የምናገለግለው አገልግሎት ስለሆነ ሁላችንም በቤተ ክርስቲያኒቱ ስርዓት መሰረት በልጅነት መንፈስ ሆነን ራሳችን ዝቅ አድርገን በትህትና ሆነን በሃይማኖት ቋንቋ እየተነጋገርን መቀጠል አለብን ማለት ነው። እንግዲህ ወደ ጥያቄው ስንገባ አንደኛው አስራት በኩራት ምን ማለት ነው ይላል። ሁለተኛው ለማን ነው የምንሰጠው ይላል። አሁን ለምሳሌ ከብድር ከቁጠባ ብር ብቀበል እዛ ላይ አስራት ማውጣት አለብኝ ወይስ ሰርቼ ከማገኘው ብቻ ነው አስራት የማወጣው? ሰው ከውጭ ብር ቢልክልኝስ ከዛ አዋጣለሁን? ብቻ አልገባኝምና እስኪ በደንብ ይብራራልኝ። እግዚአብሔር ቢፈቅድልኝ አስራት ባወጣ ደስ ይለኛል ይላል። አራተኛው ጥያቄ ደግሞ ከዚህ ለየት ያለ ስለሆነ ቀጥለን እንሄድበታለን። እንግዲህ ስለ አስራት በኩራት ነው በአጠቃላይ እኔ ከ1 እስከ 3 ያሉ ጥያቄዎች። አስራት በኩራት የሰው ልጅ ለእግዚአብሔር ሲታዘዝ እንደ ሕጉ እንደ ስርዓቱ ሲመላለስ ወጥቶ ወርዶ በጉልበቱ በወዙ ለፍቶ ደክሞ ካገኘው ነገር ከ10 አንድ ወይም ከ110 የሚያደርገው ስጦታ ነው። ይሄ በሕጉ መጽሐፍ ሕግ ሆኖ ተደንግጎ እግዚአብሔር የሚበዛውን ነገር ሰጥቶን ከሁሉ የሚያንሰውን ነገር 99ኙን ነገር ወስደን አንዷን ነገር ማለትም 90ውን ወስደን 10ሯን ደግሞ እንደገና 9 ነገር ወስደን አንዷን ነገር ከ110 እና ከ10 አንድ የሚለው ይሄ ስለሆነ ማለት ነው። አስራት የሚለው ነገር ለምንድን ነው የምናደርገው? ለገንዘብ ነው። ከ10 አንድ ወይም ከ110። በኩራት የምንለው ደግሞ በኩር ምን እንደሆነ እናውቃለን።
የመጀመሪያ የሆነው ያም ለሰው ልጅና ለእንስሳት የእንስሳትን በኩር የፍየሎቹ፣ የበጎቹ፣ የከብቶቹ የመጀመሪያ በኩር የሆነውን ነገር የእግዚአብሔር ሕዝብ ተብለው እስራኤል ዘሥጋ ተብለው የሚታወቁት በኦሪቱ ሕግ እንደተጻፈ ይህንን በኩራቱንም ልጅም ቢወልዱ የመጀመሪያቸውን ለእግዚአብሔር አገልግሎት እንዲውልላቸው መባ አድርገው ያቀርቡታል። የእንስሳትም ማለትም የፍየል፣ የበግ፣ የቀንድ ከብቶችንም ይሰጣሉ ማለት ነው። ቀዳማያት ማለት ደግሞ የአዝሪቱን፣ የአትክልቱን፣ የፍራፍሬውን ይህን ደግሞ ከወፍ አይላፉ አብላኝ ብሎ ገበሬ ዘርቶ ማሳው ላይ ያንን ሁሉ የመከራ ጊዜ አሳልፎ ለፍሬ ተግባር የመጀመሪያውን ነገር እህሉ ፍሬ አፍርቶ ደርቆ ከመታጨዱ በፊት ያለውን በእሸቱ ሰው ሳይቀምሰው ለእግዚአብሔር ነው የሚወሰደው። እግዚአብሔር ቤት ሄዶ እኛንን የሚያስፋርከን እኛን በምድር ላይ ቅድስናችን ንጽሕናችን የሚያበዛልን ለእግዚአብሔር በመታዘዝ አስራቱን ቀዳማያቱን በኩራቱን በማቅረብ ስለሆነ ይሄ ማለት ነው። እንግዲህ ዝርዝር ሁኔታው ከዚህ በፊት ጽፈናል። ስለ አስራትም ስለ በኩራትም ስለ ቀዳማያትም በጽሁፍ ቅዱስ መጽሐፍን መነሻ አድርገን የመጀመሪያዎቹ የዚህ ባለቤት የሆኑ በራሳቸው ፈቃድ ተነሳሽነት ካለን ሁሉ ከደክመን ወጥተን ወርደን ካፈራነው ነገር ሁሉ ለአንተ ይህን እናደርጋለን ብለው አባቶቻችን እነ አብርሃም እነ ይስሐቅ እነ ያዕቆብ ለእግዚአብሔር አስራት በኩራት ያወጡ ነበር። ይህን ላለማስቀረትም በእግዚአብሔር ፊት ምለዋል፣ ቃል ኪዳን ገብተዋል እና ያንን ነው የምናደርገው። ስለዚህ የተሰረቀውን፣ የተዘረፈውን፣ የተጭበረበረውን በተለያየ መንገድ ሰው ለስጋ ጥቅም በስግብግብነት ሌላውን አሳዝኖ፣ ሌላውን በድሎ፣ ሌላውን ቀምቶ፣ ሌላውን ዘርፎ ለሱም ሳይፈቀድለት ሳይገባው ሕሊናውም እያወቀ ሰውም እያወቀበት የወሰደው የዝርፊያ የስርቆት ገንዘብ ስለሆነ እንኳን ለእግዚአብሔር ልንሰጠው ቀርቶ እኛ ራሳችን በወንጀል በነፍስም በስጋም የምንጠየቅበት ነው። ለምን እንዲህ አይነት የእግዚአብሔርና የሰውን ሐሳብ አናጋጭ? እግዚአብሔር በትክክለኛው የባረከልን የቀደሰልን ያበዛልን የሰጠን ይህን ሳንዋሽ ሳንቀጥፍ ሳናጭበረብር ሳንሰርቅ ከሰጠነው ለእግዚአብሔር በቂው ነው። የስርቆቱን የዝርፊያውን የሙስናውን ይህንን አይፈልገውም እግዚአብሔር። ዋሽተን ቀጥፈን አጭበርብረን ምለን ተገዝተን በሐሰት ማለት ነው ያመጣነው የማጭበርበር ገንዘብ በዚህ ነገር እግዚአብሔር እንዲያውም አብዝቶ ያዝንብናል። እንኳን እግዚአብሔር ቀርቶ ማይምረው ህዋቱ አንዱም ነገር ሳይሰወርበት ሳይደበቅበት የእኛን ዝርዝር ኃጢአታችን በግልጽ የሚያውቀው አምላክ ቀርቶ በዚህ ወንጀላችንማ በኃጢአት በሰበሰብነው ገንዘብማ ሰው እንኳን ሳይቀር ያውቅብናል ብቻ ሳይሆን ያፍርብናል፣ ያዝንብናል። ስለዚህ የገንዘብ በስርዓቱ በጉልበታችን ንግድም ይሁን ሌላም ነገር ሁሉም ነገር ዘረፋ አይደለም፣ ሁሉም ነገር ሙስና አይደለም፣ ሁሉም ነገር ማጭበርበር አይደለም፣ ሁሉም ነገር ቅሚያም አይደለም። እርግጥ ሰው ወጥቶ ወርዶ በጉልበቱ የሚገባውን እንደ እውቀቱ እንደ ጉልበቱ እንደ ድካሙ ያገኘው ነገር ሁሉ ከየትም ያምጣው የእሱ የድካም ውጤት ነው። ከዚህ ውጭ ግን በአቋራጭ ዘርፈን የከበርንበትን ገንዘብ ብዙ ሰዎች እያነቡ ብዙ ሰዎች ጦም እያደሩ ተርፎን እንኳን ለእኛ የማያስፈልገንን ነገር እንኳን ለነሱ እንካችሁ ብሎ መስጠት ሕሊና አጥተን ጊዜ አጥተን እንኳን እሱን ብንደፋውና ብንጥለው ይሻላል። የኃጢአት ገንዘብ ነው ዛሬ ዓለምን የሚፈትናትና ሁላችንም ከሰፈራችን ከመንደራችን ከቤታችን ጀምሮ ሰፋ ወዳለው ስናወጣው ነገሩ የኃጢአት ገንዘብ ነው ዛሬ ብዙ የአመፃ ስራ የምንሰራበት እና እግዚአብሔር የአመፀኞችን፣ የወንበዴዎቹን፣ የዘራፊዎቹን፣ የአጭበርባሪዎቹን፣ የቀማኛዎቹን ገንዘብ አይፈልግም። እንግዲህ በወለድ ይበሉት፣ አራጣ ይበሉት፣ ሌላ ነገር ይበሉት፣ ከሰው ላይ ተወስዶ በሌላ ሟርት መንፈስም በስልበት በምን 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 ጌታ እኮ እንዲሰቀልበት ለመስቀል አገልግሎት እንዲውል ያ የተዘጋጀው መስቀል አምላኩን ፈጣሪውን ለመሸከም የበቃ ከወንጀለኛ መቅጫነት፣ ከወንበዴዎች፣ ከኃጢአተኞች መቅጫነት ቅዱስ ንጹሕ ባህሪ የሆነውን ዘላለማዊ አምላክ የሆነውን በሥጋ ማርያም በሥጋ ተዋህዶ የከበረውን አምላክ እንዲሰቀልበት ከመሆኑ በፊት ወንጀለኞች በመስቀል ተሰቅለው እንዲሞቱ ሲፈረድባቸው በእግዚአብሔር ሰዎችም ዘንድ ሆነ ሃይማኖት በሌላቸው ሰዎችም ዘንድ ወንጀለኞች ሁሉ በዚህ ፍርድ ተቀጥተው በመስቀል እንዲሰቀሉ ሲያደርጉ በብዙ ምክንያት የሰሩትን ወንጀልና ኃጢአት በማስረጃነት እንዲሰበሰብ ተደርጎ ነው የሁሉ ስራ የሚሰራ። ስለዚህ ዓለም እንኳን ወንጀለኞችን፣ አጭበርባሪዎችን፣ ነፍሰ ገዳዮችን፣ ቀመኞችን፣ ዘራፊዎችን፣ ሙሰኞችን ዓለም እንኳን ይህ ስጋዊው ፍርድ ቤት ወይም ስጋዊው የወንጀለኛ መቅጫ ሕግ ስጋዊ አንዳኞችም የእነዚህ ሰዎች ወንጀልና የእነዚህ ሰዎች ክፋት ፍርድ እንዲያገኝ ሁሉ የሚያደርጉበት ሂደት እንኳን በእግዚአብሔር ዘንድ በምድር ላይ አንዱ የከፋ ወንጀል ከሚባለው ነገር ይሄው ነው። ስለዚህ ዛሬ በምድር ላይ በጣም የታወቁ ገናና ባለዝና ሀብታም ምን ምን የሆኑ በሁላችንም በመንደራችን ትላንትና ምንም ነገር በእጃቸው የሌለ ሰዎች ዛሬ ግቢያቸውን የሞላ ሀብት ንብረት ስላላቸው ሀብታሞች ስለሆኑ በእርግጥም እንደዚህ አይነት ሰዎች ወደ ንስሐ ተመልሰው ሰውን አሳዝነዋል፣ የሰው ገንዘብ ወስደዋል። ለዚህ እኮ ነው ቤተ ክርስቲያን የወሰደ የቀማ ይመልስ የበደለ ይካስ እያለች ሁልጊዜ ወደ ንስሐ ወደ ቅዱስ ቁርባን ለመቅረብ ወደ ተቀደሰው አደባባይ ለመምጣት በእግዚአብሔር ጉባኤ ለመዋል የበደላችሁ ክሳችሁ የቀማችሁ መልሳችሁ ነው ብላ አዋጅ የምትነግር። ስለዚህ ይሄን ነውና እንደው ዝርዝር ሁኔታውን አስራትም በኩራትም ቀዳማያትም ምን መሆን እንዳለ ከምን ከምን ምን ማድረግ እንዳለብን በጽሁፍ ተለቆልዎታል። እንደው ለዚያ ማጠናከሪያ ነው የምሰጠውትና እርስዎ ግን ሰርቼ ካገኘው ወጥቼ ወርጄ ደክሜ ያሉት ይሄ ጤናማ ቋንቋ ነው። ከዚህ ውጭ ምናልባት ከውጭ የተላከ ገንዘብ ብለዋል። እሱ በጤናማ ነገር ከመጣ ምናልባት እንደው በራስዎ ሕሊና ሳይገደዱ እግዚአብሔር እንግዲህ ከውጭም የሚመጣውን ገንዘብም ከኔ እጅ እንዲደርስ ያደረገ ይህን ገንዘብ ለመላክ ልጅም ይሁን ዘመድ የሚሆን ለዚህ በጎ ነገር ያነሳሳ ይህም ገንዘብ መጥቶ ለእኔ ለበረከት እንዲሆነኝ ለሕይወት እንዲሆነኝ ለጤና እንዲሆነኝ አንተ ባርክልኝ ቀድስልኝ ብሎ እዚያ ላይ ቢሰጥ ምንም ክፋት የለውም። ዞሮ ዞሮ የእኛ ገንዘብ ሆኗል። እኛ ገንዘብ ከሆነ በኋላ ካልሳሳን በስተቀር እንዲደረግ ያስፈልጋል። እኔ ያልኩት በጣም አስከፊ በሆነ ኃጢአት የሚመጣ በብዙ ነገር ነው። ዓለሙ ክፉ ነው። ዛሬ ገንዘብ እንደውም እኮ ለብዙዎቹ የማይረዳ የማይታወቅ ነገር ቢሆንም ዛሬ የአንድን ሀብት ሰብስቦ በሟርት የመውሰድም ለራስ የመገልበጥም ስራ አለ ይባላል እና እንዲህ እንዲህ አይነቱን የወንጀል ገንዘብ እግዚአብሔር አይፈልገውም። የአመፃ ገንዘብ ነው ነው የሚለው። ጌታም ለሞት ተላልፎ በተሰጠ ጊዜ ለዚህም ዋናው ምክንያት ይሁዳ ነበር። ይሁዳም በፈሪሳውያንና በአይሁድ ወይም በካህናቱ ፊት ቀርቦ አሳልፌ እንሰጣችሁ ምን ታደርጉልኛላችሁ ሲል የአመፃ ገንዘብ ነበር። ማንም እንዳይነካው ዝም ብሎ ሩቆ የተቀመጠ የአመፃ ገንዘብ ነው። 30 ብር አንስተው የሰጡት ማለት ነው። ፈጣሪ ነው የሸጠው በዚህ በአመፃ ገንዘብ ነው። ስለዚህ የአመፃን ገንዘብ እግዚአብሔር አይፈቅድም። እሱ በስርዓቱ የሰጠን አላህ ይባረከ። ሁላችንም ያለ በጀት ያለ ገንዘብ ያለ መተዳደሪያ አልፈጠረንም ፈጣሪና እዚሁ ከተፈቀደው ነገር ነው ማለት ነው። በዚህ ይረዱት። ሌላው አዲስ አበባ ነበርኩና አሁን በትዳር ምክንያት ወደ ክፍለ ሀገር ሄጃለሁና ንስሐ አባቴ በጣም ነው የምወዳቸው። እስካሁን ስጠፋ ይደውለው ብቻዬ በደንብ ነው የሚጠይቁኝና ሰው ደግሞ እዚህ መያዝ አለብሽ ይሉኛል። ንስሐ በስልክ አይቻልም ይሉኛል። እሳቸው ግን ስነግራቸው ልጄ ችግር የለውም ይሉኛል ብለዋል። እንግዲህ አዲስ አበባ አራተኛው ጥያቄ ነው። አዲስ አበባ የሚኖሩ ክርስቲያን እንደነበሩ፣ በአዲስ አበባ የሚኖሩበት ደብር ላይ ጥሩ የንስሐ አባት እንዳሏቸው፣ በደንብ አድርገው በቅርብ እንደሚመክሯቸው፣ በጣም የአባትነትና የልጅነት ፍቅር ሁሉ እንዳላቸውም እንደ መንፈስ ቅዱስ እንደ መንፈሳዊ አባትነትና ልጅነት ማለት ነው። ከዚያ እግዚአብሔር ፈቅዶ ነው በትዳር ሕይወት ወደ ክፍለ ሀገር ሄጃለሁ። እኒህን ደግሞ በደንብ የሚንከባከቡኝና የሚጠይቁኝን በአባትነት የሚጠብቁኝን አባቴን መልቀቅ አልፈለኩም። እሳቸው ማጣት አልወደድኩም። ስለዚህ ሰዎች ደግሞ በዚሁ አካባቢ ያለ ሰው ነው ይሉኛል ነው። ይሄ እንግዲህ መቼስ ከዚህ ቀደም በተደጋጋሚ ትምህርት ያስተላለፍነው የንስሐ አባት በአካባቢ ማግኘት የማይቻልበት ሁኔታ ካለ የሚል በርቀት የሚበልጥብን ነገር ያው ሃይማኖቱ ነው። አባት ናዛዥ፣ ንስሐ ሰጭ፣ መካሪ፣ ዘካሪ ማጣት በጣም ይሄ የዶግማም ጥያቄም ስለሆነ ሕገ እግዚአብሔር ስለሆነ ብለናል። የቦታ ርቀትና የምን ደግሞ የስርዓት ጉዳይ ነው። በአካባቢያችን ብንይዝ በአጥቢያችን በምንይዝ ሰውን ለመቆጣጠር ስርዓት ለመጠበቅም በአጋጣሚም በአካልም ተገናኝቶ መማማርም ንስሐ መቀበልንም በእግዚአብሔር መታዘዝም አባታችን በቅርብ ማግኘት ይህም ደግሞ በርቀት ካሉት የተለየ ጥቅም እንዳለው ስለማሰብ ነው እንጂ የግድ በአካባቢው ንስሐ አባት ማግኘት የማይችሉ ሰዎች ስለሌለ በቅርበት በሉ ታውትና ዝም ብላችሁ ጫካ ግቡ ወይም ደግሞ ዲያብሎስ እኩይ አርዌ ይብላችሁ ማለት አይቻልም እና ይያዛል ማለት ነው። አሁን ግን እርስዎ ያሉበትም አካባቢ ያው ቤተክርስቲያን ያለችበት ካህናት ያሉበት ስለሆነ እንግዲህ እኒህኛው አባት በመናበብ እዚያም አካባቢ እኒህኛውን አባት እንደው በብዙ አገልግሎት መቼስ አንዳንድ ጊዜ ለረጅም ጊዜ አብሮ በመኖር ምንም ነገር ሳንደብቅ እንደው የራሳችን ልብ አድርገን አምነን የምናማክራቸው አባቶች አሉ። ጸጋ ያላቸው የተለየ ጸጋ ያላቸው፣ እኛም ደግሞ ለብዙ ጊዜ ስንኖር ለእነሱ ፍቅር ያለን ይሄንን ጸጋ ይሄን ፍቅር ማጣት የለብዎትምና እሳቸውም እንዳሉ ሆኖ አካባቢው ጋር ግን ከእሳቸው ጋር contact ማድረግ አለ። የሚጣላ ሕግ የለም። እዚህ አካባቢ ቢወለድ ቢታመም ዕለታዊ ነገር ቶሎ በአካል ደርሶ አንድ ነገር ጸሎት አድርሶ በመስቀል ባርኮ ጸበል ረጭቶ መክሮ ዘክሮ የሚል ሰው ቢሆንም እሱም ምናል በዚህ አካባቢ ያሉት ካህን ጋር እነዚህ አባቶች በቅብብሎች ማለት ነው በመመካከር ልጅን መጠበቅ ነውና ተረዳርቶ እንግዲህ አንድ ንስሐ አባት መቼስ ስላለን ሌላ ካህን ፊት ማየት የለብንም መናዘዝ የለብንም ማለትም አይደለም እና ያው የንስሐ አባት ስርዓት የበለጠው በንስሐ አባትየው ስለሆነ ሕጉ የሚጠብቀውና የያዛቸውን ልጆቹን በስርዓት ሳያስተዳድር ሌላም መጨመር የለበትም። በቁጥርም ተወስኗል። በጣም ጥቂት ነው። ዛሬ እንደምናደርገው አይደለም። እኛ በሺ የሚቆጠር በመቶ የሚቆጠር ምዕመንን ማንጋጋት አይደለም እንደ እግዚአብሔር ሕግ ከሆነ እና ለዚህ ነው በቅርበት ይሁን የሚባለው። ካህኑም ደግሞ ጠዋት ማታ ልክ ሰጎን እስከሚፈለፈል ዓይኗን ከእንቁላሉ አትነቅልም። የንስሐ አባትም ዓይኖቹ ከልጆቹ ላይ መሆን አለበት። ለዚህ በቅርበት የሚባለው ነው። በመንፈስ ዓይን ማየት ይቻላል፣ ወረቀት ብቻ። ዋናው ነገር ተፈላጊውን ለድነት የሚያበቃው ምክር ትምህርት መስጠት ነውና መያዝ ይችላሉ። ለሁሉም ነገር ግን የበለጠ ምን ማድረግ እንዳለብዎት ጥሩ የሆነ ምክር እንድንሰጥዎት በውስጥ መስመር ያገኙን። አሁን እናንተ አባላቶቻችን በጣም ችግራችሁ ብዙዎቻችሁ እንዲያውም እኛ ደክመን እንዲህ ወደ እናንተ ያደረሰውን መልእክት ለጠየቃችሁ ጥያቄ የሰጠውን መልስ ሁሉ ሳትመለከቱ ሳታዩት ሁሉ የምትቀሩ ሰዎች አላችሁ። ምክንያቱም የምናውቅበት ዘዴ ምንድን ነው? ሌላውም ሰው ደግሞ የራሱ ጉዳይ ካልሆነ ገብቶ የማያይ አለ። እንደው አንድ ቀንም ከዋልነው ትዕግስት አጥተን ያን ነገር የሚቀርብን ሰዎች አለ እና እባካችሁ በእግዚአብሔር ስም ነው አደራ የምላችሁ። ሁልጊዜ የተደከመበትን ነገር ተጠቀሙበት፣ ተከታትላችሁ ተማሩ። ይባርካችሁ ይቀድሳችሁ። ሁላችሁንም ሰላም ቆዩልኝ።